ሰላም ሰላም፣ ውድና የተከበራችሁ የርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም ነው? ሁሉ መልካም ነው? እኔ ያለሁኝ እግዚአብሔር ይመስገን። እናንተ እንዴት ቆያችሁ? ሰላም ነው ወይ? ሁሉ አማን ነው ወይ? ሁሉ ሸጋ ነው ወይ? እኔ ያለሁኝ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እናም ለቤት አዲስ ከሆናችሁ like፣ share፣ subscribe እያረጋችሁ አበረታቱኝ ይላችኋለሁ። እንዲሁም ቅመሞቻችን ዛሬ ብቅ ብሎልናል። እንግዲህ ያ ምንድን ነው የተፈጠረው? ብሩኬ ቤት ምንድን ነው የተፈጠረው? እና ብሩኬ ከሌላ ሴት ግንኙነት ነበረ። የሀይሜና የኔ ጉዳይ ያው የሀይሜና የኔ ጉዳይ ደግሞ የሀይሚና የኔ ጉዳይ ቪዲዮ ብቻ ነው እንጂ ሌላ ነገር የለንም ብሎ ለሀይሚ ምላሽ ሰጥቷታል ማለት ነው። እና በጣም ነው የሚያሳዝነው። ያው በዚህ ምክንያት ሀይሚዬም ቅመሟ በጣም ተናዳለች፣ በጣም ስሜታዊ ሆናለች። ግን በመጨረሻ ምን ቢሆን ጥሩ ነው? Prank ሆኗል ማለት ነው። እንግዲህ prank ነው እላችኋለሁ። ሁሉም እንግዲህ የመጣ ሁሉ ያው እንግዲህ ከብላ በቃ ይሄ ጥፊ መማታት እኮ በቃ በጣም ነው የሚያናድደው። እና ያው ምን ልበላችሁ እላችኋለሁ ውድ ቤተሰቦቼ በጣም ከባድ ነው። እንግዲህ ሀይሚም እዚህ መቆየት አልፈልግም room ን እቀይራለሁ ብላ በንዴት ተነስታለች ማለት ነው። በጣም የሚያሳዝነው ነገር እና እላችኋለሁ ውድ ቤተሰቦቼ። ሰላም ሰላም፣ ሀይሚዬ እንዴት ነሽ? ሰላም ነሽ ወይ? እንኳን በደህና መጣሽ። እኛ አለን እግዚአብሔር ይመስገን ሰላም ነን። አንቺ እንዴት ነሽ? አለን ድሬ ተመችቶችዋል። እንግዲህ በጣም አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን በድሬ ላይ። እናም በጣም አሪፍ ጊዜ እያሳለፋችሁ ነው። ይኸው እንደምትመለከቱት ሀይሚዬና ልጅቷ ቁጭ ብለው እንግዲህ ሀይሚም አስባ ልጅቷን ተረድተሃት ተቀብላለች። ሀይሚዬ ግን ሺቲ በጣም ያምራል። በጣም ቆንጅዬ ሼቲ ነው። በጣም ወደድኩባት እና በጣም ያምራል እላችኋለሁ ውድ ቤተሰቦቼ። ብሩኬ እንግዲህ ብድሩን መልሶታል ማለት ነው። ትናንትና ከትላንት ወዲያ prank አድርጎት ነበሩና ያንን ብድር መልሶላቸዋል ማለት ነው። ዛሬ አንድ ልጅቷ አምጥቷት እንግዲህ ብድሩን መልሶታል። በጣም የሚገርም እንትን ነው፣ የሚገርም ነገር ነው ይዞ የመጣው ማንም ያልጠበቀው ማለት ነው። እና በጣም ደስ ይላል። ያው ሀይሚም ለልጅቷ አዝና እንዴት እንደዚህ ያደርጋል፣ እንዴት እንደዚህ ይሆናል በምለው ነገር አዝናለች። አንዳንድ ጊዜ ግን ለነገሮች ቆም ብለን ማሰብ ጥሩ ነው። ቆም ብለን አስበን ብናደርገው፣ ቆም ብለን አስበን ብንሰራው በጣም አሪፍ ነው። ሀይሚ አሁን ልጅቷን ተረደቻት እንጂ ልጅቷን ሰማቻት እንጂ ብሩኬን አልሰማችውም። አያችሁ አይደለም? ትንሽ ጥፋት ሊሆን የሚችለው በሁለት ሰው መካከል ግጭት እንዲኖር የሚያደርገው ምንድን ነው ካላችሁ፣ ያኛውንም አንድ ወገን ብቻ መስማት የለብንም ማለት ነው። አንድ ወገን ብቻ ማመን የለብንም። አንድ ወገን ብቻ መቀበል የለብንም። ሁለቱንም ወገን ነው መስማት ያለብን። ጥፋተኛ ያጠፋውንም የተጎዳውንም ሁለቱንም ወገን መስማት እና መረዳት ይጠቅማል ብዬ ነው እንደ ራሴ ማስበው ማለት ነው። እናንተም ደግሞ የተሰማችሁትን ሀሳብ አስተያየቶቻችሁን በ comment ላይ እያስቀመጣችሁ like፣ share፣ subscribe እያረጋችሁ አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን የሆናችሁ ሁላችሁም አበረታቱኝ እላችኋለሁ። Like፣ share፣ subscribe እያረጋችሁ አበረታቱኝ። እንግዲህ ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ትበልልኝ እላችኋለሁ። እንግዲህ ሀይሚዬ ዛሬ ያው አስተያየት ልሰጥ የሚወደው እና ሀይሚዬ በጣም ጎበዝ ልጅ ናት። በጣም የሚወዳት የሚሰራው ስራው ራሱ ሁሉም በራሷ idea በራሷ ጭንቅላት የምትንቀሳቀስን ምርጥ ልጅ ናት። በጣም ነው የሚወዳት እና በጣም ነው የሚያደንቃት፣ በጣም ነው የሚደግፋት እና እና በዚህ መሀል ላይ ትንሽ ነገር ጣል ለማድረግ የፈለኩት ነገር ያው አሁንም እንደተናገርኩት ማለት ነው፣ አንድ ወገን ከመስማት አልፈን ሁለተኛውንም ወገን ደግሞ ቁጭ ብለን ተረጋግተን መስማት እንዳለብን ነው እኔ በዚህ ቪዲዮ የተማርኩት ማለት ነው። አንድን ሰው ብቻ ከሰማን ያኛው ሰው ጥፋተኛ አድርገን እንቆጥራለን። ያኛውም ያለውን ሀሳቡን እንድናገር ማድረግ አለብን ማለት ነው። ስለዚህ ያ መሆን ደግሞ በጣም አሪፍ ነው ብዬ አስባለሁ። ሁለቱም ወገን ነው መስማት ያለበት እንጂ አንድ ወገን ብቻ መስማት የለብንም። አንድ ወገን ብቻ ከሰማን በጣም ከባድ ነው ሊሆን የሚችለው ብዬ ነው የማስበው። አንድን ወገን ብቻ ነው ልንረዳቸው የምንችለው፣ አንድን ወገን ብቻ ነው ልንቀበላቸው የምንችለው። ስለዚህ ደግሞ ሁለቱንም ወገን አሁን ለምሳሌ ሀይሚ ተረጋግታ ብሩኬንም ብትሰማ ብታዳምጥ መልካም ነው ብዬ አስባለሁ። በእርግጥ እሱ አላቃትም እያላ እየተከራከረ ነበረ። በዛም ምክንያት ሊሆናል ብዬ ነው የሚያስበው እና በጣም አሪፍ ነው። ውድ ቤተሰቦቼ እናንተም የተሰማችሁትን ሀሳብ አስተያየቶቻችሁን በ comment ላይ እያስቀመጣችሁ like፣ share፣ subscribe እያረጋችሁኝ አበረታቱኝ እላችኋለሁ። Like፣ share፣ subscribe እያረጋችሁ አበረታቱኝ። እወዳችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እናም ቤተሰቦች ያ ሁሉንም እንደምታውቁት ማለት ነው። እናም ያ ሁላችሁም like፣ share፣ subscribe እያረጋችሁኝ አበረታቱኝ እላችኋለሁ። እና ይሄ ነገር የምር ነው ወይ ብለው እያወሩ ነው ማለት ነው። ያ እንግዲህ ያ የምር ነው፣ አዎ እውነት ነው፣ ይሄ ነገር ትክክል ነው እንግዲህ እያሉ ይገኛሉ ማለት ነው። ውድ ቤተሰቦቼ በጣም ያው ነገሮችን መረዳዳት የሚባል ነገር ተረጋግቶ ማውራት አስፈላጊ ነው ላለው እንግዲህ በየጊዜው prank ሲሰራ እኛም ብዙ ነገሮችን እንድንወስድበት፣ እንድንማርበት፣ እንድንቀስምበት ነውና እኔ በዚህ ቪዲዮ የተማርኩት ነገር ብኖር አሁን ዛሬ በተሰራው አንድ ወገን ብቻ መስማት እንደሌለብን ሁለቱንም ወገን ሰምተን ያው ለፍርዱ እንትን ብንል መልካም ነው ብዬ ነው የሚያስበው እና በጣም አሪፍ ነው። ውድ ቤተሰቦቼ እንግዲህ አሁንም like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። ያላችሁበት መልካም ቆይታ ይሁንላችሁ። በአዲስ ቪዲዮ እስክንገናኝ ያው መልካም ቆይታ ይሁንላችሁ። እንግዲህ በጣም እና ከባድ ነው እንግዲህ አንድ ሰው ብቻ መራዳት፣ አንድ ሰው ብቻ መቀበል ከባድ ነው ብዬ ነው ማስበው ወገን ውድ ቤተሰቦቼ።